እስካሁን ድረስ 1,900,000 ብር ተሰብስቦልኛል።
እንኳን ደስ አለት።
እንኳን አብሮ ደስ አለ የኔ ልጅ። ጉልበቱ ይባረክ እናቴ፣ እንደው ጉልበቱ ይባረክ፣ ጉልበቱ ይባረክ።
እንዴት ናችሁ? ሰላም አላያችሁኝም? እንዴት ነሽ? ሰላም ነው። ኑ አለ ግቡ። Okay፣ ወንድምሽ ነው እውነት?
ያው እዚህ ሰፈር ስገባ ያወቅኩት ልጅ ነው።
Okay።
አንዳንድ ሆስፒታል ሲሄድ ምናምን ጉዳዮች ስንቀሳቀስ አብሬው ነው የሚሄደው።
እንዴት ነዎት? ደህና ነዎት?
የበረታ ነው ወይ?
ሰላም ነው?
ደህና ነኝ እግዚአብሔር እንኳን አብሮ ደስ አለ የኔ ልጅ።
እንኳን ደስ አለት። እንዴት ነዎት?
ደህና ነኝ ይመስገነው።
ሁሉ ሰላም?
እናንተ እያላችሁ ምን ሆናለሁ?
ምን አደረግን?
ይመስገን። ኧረ ከዚህ በላይ ምን ይመጣል? ከዚህ በላይ ምን ይመጣል? ደህና ብዬ
እንዴት ነሽ?
ሰላም ነው።
ሰላም ነው። ሁሉ ሰላም?
እግዚአብሔር ይመስገን አለሁ። ደህና ነኝ።
ምን አዲስ ነገር አለ? እስቲ ንገሪኝ ያለውን ነገር ነው።
ነገር እግዚአብሔር ይመስገን። ያው በቸገረኝና በከፋኝ ሰዓት ጭንቀቴን አጋራሁ ለብዙሃን፣ ብዙዎችም አዩኝ፣ ተረዱኝ እና አገዙ። እናንተንም አገኘው እናንተም አገዛችሁኝ፣ ለብዙዎች አዳረሳችሁልኝ። እግዚአብሔር ይመስገን ደህና ነኝ። ሳንቲም ያው ማለት እኔ በልምዴ ሳንቲም ነው የምለውና ተሰባሰበልኝ። እግዚአብሔር ይመስገን። ማለት ከጠበቅኩት በላይ ሆኖ ነው ነገሮችን ያገኟቸው። እኔ ማለት በጨነቀኝ ሰዓት ነው የሆነ በቃ ውስጤ እንትን ባለ ሰዓት ነው ያንን ነገር የተናገርኩትና እግዚአብሔር ይመስገን። የኢትዮጵያ ሕዝብ በጣም የዋህ ነው፣ መልካሞች ናቸው፣ ጥሩ ልብን ያላቸውና ረዱኝ፣ አገዙኝ። ነገሮች ከጠበቅኩት በላይ ሆኑ። እግዚአብሔር ይመስገን። ክብሩን እግዚአብሔር ይውሰድ። እንትኑን ልናገር ካልኩኝ ያገኘሁትን ነገር እስካሁን ድረስ 1.9 1,900,000 ብር ተሰብስቦልኛል። እግዚአብሔር ይመስገን። ካላቸው ላይ ቀንሰው ያካፈሉኝን እግዚአብሔር ይባርክልኝ፣ በጎደላቸው ላይ ይሙላላቸው፣ በረከታቸው ወደ ቤታቸው ይግባላለሁ። ብዙዎችም በተለያየ በእንዲህ አይነትም case በተለያየ ነገር ላይ ያሉ ሰዎችም እየደወሉ ያማክሩኛል እና ብዙ ነገር አግኝቼበታለሁ። ብዙ ሰዎችን አውቄበታለሁ እና በቃ በጣም ብዙ ሰው ካልጠበቅኩት በላይ ማለት እኔ እንደዚህ አልጠበቅኩም ነበረ፣ ግን እግዚአብሔር ይመስገን ነገሮች ለመልካም ሆኑና ብዙዎች ጋር አልደረሰ። ብዙዎች ካላቸው ላይ ያካፈሉኝ፣ ከተለያየ ዓለም እየደወሉ ስልኬ ይሄን ነገር እንትን ካልኩ በኋላ busy ነበረ ስልኬ ለረዥም ጊዜ። ብዙዎች ይደውላሉ፣ ያጽናኑኛል፣ ያበረታቱኛል፣ እያለቀሱ የሚያወሩኛሉ። የጭንቀታቸው እነሱም የሆነ ህመም ላይ ያሉ ሰዎች ብዙዎችን አግኝቻለሁ። እነሱም እንዲህ ነው እንዲህ ነው ያሉኝ። በጣም ብዙዎች አማክረውኛል፣ ብዙዎች ረድተውኛል። እግዚአብሔር ይመስገን፣ ክብሩን እግዚአብሔር ይውሰድ። ሌላ ምንም አልልም። እውነት በጎደላቸው ላይ ይሙላላቸው። በቃ ጤና ይስጣቸው። የሰው ልጅ ከምንም በላይ አስፈላጊው ነገር ጤና ነው። ጤና ካለ ሁሉም ነገር መልካም ነው። ጤና ከሌለ ግን ብዙ ነገሮች ይጓደላሉና እግዚአብሔር ይመስገን። ሁሉንም የረዱኝን ያገዙኝን ሁሉ እግዚአብሔር ያክብርልኝ፣ እድሜና ጤናቸውን ይስጥልኝ። ሌላ ምንም ማለት
እንደዚህ ሳቅሽ ስላየን በጣም ደስ ብሎኛል። እኔ የሚሆነት ምክንያቱም እንደዛ ተጨንቀሽ ነበር የዛን ሰዓት ላይ በጣም ቪዲዮ ላይ መጀመሪያ ስትወጪ በጣም የተናገርሽበት መንገድ ልብ የሚነካ ነበርና ያ ሁሉ አልፎ ደግሞ እንደ ይሄን ያህል ገንዘብ ተሰባስቦልሽ በማየቴ እጅግ በጣም ደስ ብሎኛል።
አመሰግናለሁ። እግዚአብሔር በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አንዱም ባንተ ነው። አንተም አስበኛል፣ አግዘኸኛል። ብዙዎች እንዲናድርግልሽ እንዲህ ቪዲዮ እንስራልሽ ዋለኝ ብዙዎች አሉ፣ ያው ያውቃሉ። እግዚአብሔር ያክብርልኝ። በመልእክትም የመለስኩላችሁ አሉ። እግዚአብሔር ያክብርልኝ። ያሰባችሁኝ፣ እየደወላችሁ ከመላው ዓለም ያጽናናችሁኝ ሁሉ እግዚአብሔር ያክብርልኝ። ያው ነገ ደግሞ ድኝ ነገሮች ሁሉ ተስተካክለው ለመመስከርና ቆሜ ለማመስገን እንዲያበቃኝ በጸሎታችሁ እንድታስቡኝ እላለሁኝ። ስለ ሁሉም ነገር እግዚአብሔር ይመስገን። አመሰግናለሁ። የፈለግኩትን ነገር አግኝቻለሁ ከፈለግኩት በላይ። ቀሪውን ደግሞ ያው እኔ እንደዚህ አስባችሁኝ አበረታታችሁኝ ካላችሁ ላይ እንዳጋራችሁኝ ሁሉ ብዙዎች ቤት ያላያቸው አሉ፣ በየቤታቸው ተደብቀው ብዙዎች ይሄን እድል ያላገኙ አሉና ይሄንን አጋጣሚ ያው ለሌሎች ደግሞ ተደራሽ እንዲሆን እፈልጋለሁኝ። ምክንያቱም ራስ ወዳድ መሆን አልፈልግም። ማለት የፈለግኩትን ከበቂ በላይ አግኝቻለሁ፣ እግዚአብሔር ይመስገን። ያው የበረከት ያድርግልኝ ለጤና ይሁንና ብዙ አሉ እንደዚህ ማንም ያላየላቸው ቤት ውስጥ ተደብቀው ያሉና እነሱንም እግዚአብሔር ያስባቸው። እናንተም ያው በምትሰሩት ስራ እግዚአብሔር ይባርካቸው። አንተም ተባረክ እና ለሌሎች እንደዚህ በቃ አስፈላጊ ለሚባል ሰው ለሚያስፈልጋቸው ሰው ተደራሽ እንዲሆን እፈልጋለሁ። ስለዚህ ይሄ ነገር በቃ በቂ ነው ማለት ከዚህ በላይ አልፈልግም። እግዚአብሔር የተሰጠኝን ይባርክልኝ። በቂ ነው በቃ። ለዛ ነው ብዙ ነገር እንትን እንዲል አልፈልግም። ያው ሰው ነኝና እኔ ደግሞ እንደተደረሰልኝ ሌሎችም እንዲደርሳቸው እድሉ እንዲያገኙ እፈልጋለሁኝ። ለዛ ነው።
በጣም ደስ የሚል ሀሳብ ነው። እንዴት ነው?
እግዚአብሔር ይመስገን።
ምን ተሰማዎት እርሶስ?
እኔማ በጣም መጀመሪያ እኔ የምናገረውም ነገር የለኝም። መጀመሪያ እግዚአብሔርን አመሰግናለሁ። ከሰው በላይ እግዚአብሔር ነው። ከእግዚአብሔር በታች ነው ሰው ያለውና እግዚአብሔርን በጣም አመሰግናለሁ። የኢትዮጵያን ሕዝብ፣ ትውልደ ኢትዮጵያን በውጭም በሀገር ውስጥም ያሉ እድሜና ጤና ይስጣቸው። ለልጄ ደራሽ እንደሆኑልኝ እኔም እንደው አቅሙ ኑሮኝ በጉልበትም ይሁን በምን እምረዳ ሰው እምደጉም ሰው እግዚአብሔር ያድርገኝ። ልጄንም የመጨረሻዋን ያሳምርልኝ። አንድ የምናገረው ነገር ቢኖር ቴሌቪዥን ሸጬ ነበረ። ምንነቱን አላቅም፣ ሴት ይሁን ወንዱን አላቅም። ቴሌቪዥን ገዝተው ቤት አምጥተውልኛል። እድሜያቸውን ያርዝመው። ሴትም ከሆነች ወንድም ከሆነች አስቀምጠው ነው ጎረቤት የሄዱትና እድሜ ይስጣቸው። እምባዬን አብሶኛል የኢትዮጵያ ሕዝብ፣ እምባዬን እንዳበሱ እግዚአብሔር ያብሳቸው። ልጆቻቸው ጧሪ ቀባሪ ይሁኑላቸው። እኔ ልጄ ከበቂ በላይ ምንም ቢሆን ምንም ታውቃላችሁ የደረሰባትን። ስለዚህ እኔ አሁን የእሷ መኖር ለእኔ መኖር ስለሆነ እሷ ኖራልኝ፣ እሷ ቁጭ ብላ እኔ እሷን ጦሬ እንደው ከዚህ ሰውነቷ ከዚህ ጤናዋ ተመልሳልኝ ልጄ እንደ ሰው እምቦር እምቦር የምትልበትን እድሜ ብቻ ይስጥልኝ። ከበቂ በላይ ነው ህዝብ ያደረገልኝ። እናትሽ ዱዓ ቆንጆ ነው፣ ግንባሯን ሳሚልኝ እያሉ እያለቀሱ ያናገሩኝም ሰዎች አሉ። እድሜ ከጤና ሰው የሰው ልጅ ጤና ሲኖረው ነው። ገንዘብ ከንቱ ነው፣ ንዋይ ከንቱ ነው። ግን ጤና ሲኖር ንዋዩም አብሮ ይመጣል። ከጤና በላይ ምንም ነገር የለምና ይህንን ያደረጉ ሰዎች፣ እምባዋን እምባዬን ያበሱ ሰዎች እግዚአብሔር ያብሳቸው። ልጆችም ካሏቸው በልጆቻቸው ይታበሱ። የልጄን አይነት በሽታ ያለባቸው ያስታምንትን ያሉት እንዲህ ያለን አይዞሽ በርቺ እህትሽ ነኝ እኛ ባዳ አይደለንም ብለው የሚያጽናኑኝ አሉ። አለን እናቴ አይዞሽ ብለው ያሉ እነሱንም እግዚአብሔር እድሜ ከጤና ያበድራቸው፣ በልጆቻቸው ይጦሩ፣ የልጅን ክፉ ነገር አይዩ። እንደገና በመቀጠል አንተን ነው የማመሰግነው የኔ ወንድም የኔ ልጅ፣ ልጄ ነህ። በቃ እኔ በሁሉ ነገር ደርሰህልኛል። ለልጄ ለዓለም ሕዝብን ሁሉን ያስተዋወክልኝ ልጄን። እኔ ልጄ ለእኔ ጠቅማኝ ሳይሆን በውጭ ሀገር እንኳን ስስል እንዲሁ እንደ ለታመሙ ሰዎች ስትረዳ ምን ስትል ነው 7 ዓመት ሙሉ። ዛሬ እሷም ተረጂ ሆና ያ እጇ ነው ዛሬ ሰው ላይ ይህንን ሁሉ ታሪክ የሰራላት። የኔ ወንድም አንተም ካልወለድክ ውለድ እናቴ፣ ልጅ ጥሩ ነው፣ ውለድ ክበድ፣ ጤናህን ይስጥ፣ እናት አባቶችን ጧሪ ቀባሪ አድርግ። እንዲህ ለድሃ ስም እንደምትሮጠው አንተም እግዚአብሔር አምላክ የሚሮጥ እንጀራ የማታ እንጀራ ይስጥ። የቀን እንጀራ ጎዶሎ ነው፣ የማታ እንጀራህን ያሳምርልን። ለሁሉ ደራሽ ነህ እግዚአብሔር አምላክ ለአንተም ደራሽ የሆነ ቁጭ ብለህ የምትበላበትን ያቀርብልህ አባቴ። ልጄ ነህ አንተ በቃ ከልጆቼ ነጥዬ አላይህምና ክብሩን ለእግዚአብሔር ይስጥ አባቴ። ልጄ ሁሉ ነገሬ ነው፣ በቃ ጓዳዬ ነው። በእውነት ጓዳዬን ሞልተህልኛል። ጓዳ ይሙላ፣ ስፋቱን ሁሉን አድርገህልኛልና ጓዳዬ ሞልተሃል። አሁንም እግዚአብሔር ይመስገን ጓዳህን ይሙላል፣ ጤናህን ይስጥ። እንዲህ ጦር ልጅ እየዞርክ የምትጦራቸው ጧሪ ነህ። አሁን አሁን እኮ አንተ ጧሪ ነው የምትባለው እኮ ደራሽ ነው፣ ፈጥኖ ደራሽ ስለሆን እግዚአብሔር አንተም የፈጠነ እንጀራ ይስጥ አባቴ ልጄ። ሌላ ምንም የምለው ነገር የለም። ሁሉም ለልጄ የሮጡልኝ የተንገበገቡልኝ ነው። እኔ መጀመሪያ በካር ልጄ ናት። አንተም ተባረክ፣ ጉልበት ይባረክ እናቴ፣ እንደው ጉልበት ይባረክ፣ ጉልበት ይባረክ። የኔ ጌታ
ችግር የለም። በጣም ደስ ብሎኛል ይሄ ሁሉ ነገር ስለሆነ የእውነት እግዚአብሔር ደግሞ ያው ሙሉ ለሙሉ ካለሽበት ህመም ደግሞ ፈውሶሽ ደግሞ ጤናማ ሆነሽ ለማየት ያብቃን። አሁን ላይ ካለው ነገር በማስፈልግሽ ሰዓት ሁሉ አለሁኝ። ደስ ብሎኛል ስላገኘኋችሁ። እንግዲህ መልእክታችሁን ደግሞ አስተላልፋለሁ። ወደ ቤት ነው የምትገቡት?
እኔ ትንሽ ወደዛ ወጣ እላለሁ ከአንድ ወንድሜ ጋር ጉዳይ መገናኛ አደርሳለሁ። እናቴ ወደ ቤት ትሄዳለች።
Okay፣ ሳሸኛችሁ ይችላል።
Perfect። አመሰግናለሁ። ተባረክ።
አሜን። እናቴ ልሸኞትና ወይ እርሶንም መሄድ እንችላለን። ችግር የለም።
ችግር የለም ልጄ፣ በእውነት ባጃጅ እሄዳለሁ። በእውነት እድሜ ይስጥህ፣ ጤናህን ይስጥህ፣ ተባረክልኝ።
አሜን። አሜን።
ውለድ ክበድ።
አሜን። እሺ፣ ደህና ሆኑልኝ። ቻው። እሺ፣ ቻው። መልካም ጊዜ። እሺ፣
አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ ቻው።
ጤና ይስጥህ። ተባረክ።
ቻው ወንድሜ። Thank you። መልካም ጊዜ። ደውይልኝ በማስፈልግሽ ሰዓት።
እሺ፣ እደውላለሁ።
ቻው። እሺ።